On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የማንቸስተር ዩናይትድ የዝውውር ተሳትፎ ቀዝቃዛ ነው። ማንቸስተር ዩናይትድ 2024/25 የውድድር ዓመትን እንዴት እንዳሳለፈ፣ እንዴት ተጎድቶ፣ እንዴት አነስተኛ ውጤት አምጥቶ በታሪኩ በተለይ በዚህ ዘመን ኳስ የሚያዩ ሰዎች በአብዛኛው የማያስታውሱትን ዝቅ ያለ ነጥብ ሰብስቦ እንዲህ ሲሆን ማንቸስተር ዩናይትድን አይቶ የማያውቅ በጣም ብዙ። ማንቸስተር ዩናይትድን የሚያስበው በ glory ነው። ለዛ ነው "Glory glory Man United" እኮ የሚባለው። ክብር በድግግሞሽ ማግኘት ከቻለ የፕሪሚየር ሊግ ክለብ በፕሪሚየር ሊጉ ዘመን የማንቸስተር ዩናይትድን ያህል የለም። ይሄ ነው የማንቸስተር ዩናይትድ መታወቂያው፣ መለያው ይሄ ነው። ማሸነፍ ብቻ ሳይሆን የሚያሸንፍባቸው መንገዶች። ኦልድ ትራፎርድ Theatre of Dreams ነው። ለተጫዋቾች ህልማቸውን የሚኖሩበት፣ ህልማቸውን የሚፈጽሙበት፣ ህልማቸውን የሚያሳኩበት፣ ለተመልካቾች ደግሞ ሁልጊዜም በክብር የማንቸስተር ዩናይትድ ነኝ የሚሉበት እኮ ነው። እና ማንቸስተር ዩናይትድ ከዛ ከፍታ ባልተጠበቀ ሁኔታ በ2024/25 የውድድር ዓመት እንደሆነው አይነት ዝቅ ያለ ውጤት ሲያጋጥም ብስጭትም ድንጋጤም ጥያቄ ማንሳትም ማጉረምረምም ጤነኛ የመሆን ምልክት ነው። ለማንቸስተር ዩናይትድ ይሄ አይገባም ከሚል ስለሚነሳ ስሜቱ ደግሞም እውነት ነው። ማንቸስተር ዩናይትድ የሚያምርበት ድል ነው፣ ሻምፒዮንነት ነው፣ አሸናፊነት ነው። በቀላሉ አለመውደቅ ነው የሚያምርበት ማንቸስተር ዩናይትድ። የለውም፣ ይሄ ባህሪ የለውም። ያላመሉ ነው የዋለው 2024/25 ላይ። So ነገሮች መቀየር አለባቸው። ይሄ መደገም የለበትም። ይሄ ነገር በተቻለ ፍጥነት መስተካከል አለበት። የማንቸስተር ዩናይትድ 2024/25ን መዝጊያ ላይ ሩበን አሞሪም የተናገረው ነገር የማንቸስተር ዩናይትድ ደጋፊዎች 2024/25ን ለመርሳት የተዘጋጁት የተሰጣቸውን ቃል አምነው ነው። መጪው ጊዜ ብሩህ ነው። እያሸነፍን ስጋቴን እንደነገርኳችሁ እየተሸነፍን ደግሞ የሚታየኝን መልካም ነገር፣ የመልካሙ ነገር መምጫ መቃረቡን ደግሞ አሁን እናገራለሁ። በሚቀጥለው የውድድር ዓመት የምትቆዝሙበት አይሆንም፣ የድል የምትቆዝሙበት አይደለም፣ የመሻሻል። ማንቸስተር ዩናይትድን በተሻለ መጠን ወደ ክብሩ ለመመለስ በሚያደርገው ጠንካራ አቅም ውስጥ ሆኖ ታገኙታላችሁ አለ። እኔ አይደለሁም፣ አሞሪም ነው ያለው። ብሩህ ዘመን ነው ሲል ይህንን እኮ ነው። ጭብጨባ፣ የሚጋባ ተስፋ፣ የናደርገዋለን መተማመን ምናምን መጣ። ከዛ ሁለት ነገሮች በፍጥነት ሆኑ። አንድ፣ ማንቸስተር ዩናይትድ በፍጥነት ማቲያስ ኩኛን አስፈረመ። እነዚህ ሰዎች ያሉትን ሊያደርጉ ነው። ሁለት፣ ማንቸስተር ዩናይትድ እንዲገዳደራቸው የሚጠበቁ ክለቦች በዝውውር መስኮቱ በጣም ጠንካራ ተሳትፎ አደረጉ። ሊቨርፑል የሰራውን፣ ሲቲ የሰራውን፣ ቼልሲ የሰራውን እናውቃለን። Lately ደግሞ አርሰናል ያደረገውን ነገር እናውቃለን። ማንቸስተር ዩናይትድ ማቲያስ ኩኛን ካስፈረመ በኋላ ወዲያው እኮ ብዙም ሳይቆይ ነው ከብሪያን ኤምቤሞ ጋር ስሙ የተያዘው። በቃ ምን አይነት ለውጥ ነው ምናምን ተባለ። እዛው እንደተቸከለ ቀረ ማንቸስተር ዩናይትድ። ሰበር ዜናው በሙሉ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ማንሲቲ፣ ስለ አርሰናል። አሁን ደግሞ በቃ አርሰናል ሰበር ዜና አርሰናል ተስማማ፣ ሰበር ዜና አርሰናል ጨረሰ፣ ሰበር ዜና እገሌ አርሰናል ሊቀላቀል ነው፣ የሕክምና ምርመራ እያደረገ ነው፣ ሊቨርፑል ሪከርድ በሆነ ዋጋ እገሌን አስፈረመ፣ ቨርትስን ምናምን። የማንቸስተር ዩናይትድ ሰው ሆነሽ አስቢው how painful it's going to be። በጣም ከባድ። ተስፋውስ፣ የተባባልነውስ፣ የተነገረን ነገርስ፣ ወደ ክብር መመለስ የተባባልነውስ ነገር ብሎ ይጠይቃል የማንቸስተር ዩናይትድ ደጋፊ። ይህንን መጠየቅም ጤና እንዳልተዛባ ማሳያ ነው። Natural ነው። የማንቸስተር ዩናይትድ እዛው መቆየት ከማቲያስ ኩኛ ዝውውር በኋላ ብዙም የዝውውር ተሳትፎውን በስኬት ማጠናቀቅ አለመቻል፣ የሌሎቹ ደግሞ ማግበስበስ አብሮ አልሄድም። ይሄ ዝም ብሎ በብዙ የዩናይትድ ደጋፊዎች ላይ ምን አይነት ስሜት ሊፈጥር ይችላል ብዬ አስባለሁ። እኔ የመበለጥን ጉዳይ አይቀሬ ያደርገዋል ነው አይደል የሚፈጥረው ስሜት። መበለጥ አይቀርም። ምክንያቱም እነዚህ ቡድኖች ራሳቸው እንዴት እያጠናከሩ ነው፣ እኛ ደግሞ ምን ላይ ነን የሚለውን ነገር ስታይ ማለት ነው። አሁን ቁልፉ ጥያቄ የሚሆነው ምንድን ነው? በተጫዋቾች ዝውውር ራስን ለማጠናከር ገና 49 ቀናት ይቀራሉ። ይህንን አንርሳ። ይህንን ታሳቢ አድርገን እንደምንነጋገር እንዲያስቡት ስለሚገባን እና ስለሚያስፈልግ ነው። 49 ቀናት አሉ። ይሄ አሁን የምንናገረው ነገር ማንቸስተር ዩናይትድ ከዛሬ ጀምሮ ከነገ ጀምሮ በሚያደርጋቸው active participations ታሪኩ ሊቀየር ይችላል። ያልነውን መባባል የማያስፈልግ ሊሆን ይችላል። Next week ላይ ሁለት ሶስት ተጫዋቾችን ቡድን ውስጥ ቢቀላቅል ስለ ማንቸስተር ዩናይትድ አሁን አንድ ተጫዋችን አዘዋውሮ senior ደረጃ ሊጫወት የሚችል በዛው ቆሞ ቀረ ምናምን ምናምን ያልነው ነገር አብሮ ላይሄድ ይችላል ማለት ነው። 49 days መኖሩን አይርሱት። ወደ አሜሪካ ከመሄዱ በፊት ዝውውር ቢጨርስና አዳዲስ ተጫዋቾች የአሜሪካ ጉዞ አካል ቢሆኑ ጥሩ ነው። እሱ ሌላ perspective ነው፣ ግን ትክክል ነው። ግን ትክክል ነው። አርሰናል እነዚህን ሁሉ ይዞ ወደ ኤዥያ እንደሚሄደው ማለት ነው። አርኔ ስሎት almost የ2025/26 team ኡን እጁ ላይ አለ። ጋርዲዮላ እጁ ላይ አለ። አሞሪም ግን የለውም ገና። Dream ያደርጋል፣ ይጓጓል፣ ይጠይቃል፣ ይሆናል ወይ ብሎ ደግሞ ያሳስባል። አሁን የእኛ ጥያቄ ማንቸስተር ዩናይትድ ካለበት financial limitation አንጻር አንድ፣ ሁለተኛው የ PSR ወይም profit and sustainability rule ጠፍሮ የያዘው ቡድን ከመሆኑ አንጻር ተጨማሪ ኤምቤሞን በእኔ እምነት የማይቀር ዝውውር ነው። በእኔ እምነት ልክ ከበጣም በፊት ጀምሮ ዮኮሬሽ ላይ ልሽ እንደነበረው አይነት ስሜት ነው የሚሰማኝ። ዮኮሬሽ አይቀርም ምናምን፣ አርሰናል አጥቂ ያስፈርማል በእርግጠኝነት ምናምን እንደነበረው ኤምቤሞ ዩናይትድን ይቀላቀላል የሚል ተመሳሳይ ስሜት አለ እና ብዙም የሚዘገይም ደግሞ አይመስለኝም። ይሄንን እንተዋውና ግን በቃ አንድ ኤምቤሞን ብቻ ቢጨምር ወይም ደግሞ እሱንም ባይጨምር አሞሪም ምንድን ነው የሚጠበቅበት ነው? ምንድን ነው የሚጠበቅበት? ቅድም ስለ አርሰናል ስናወራ የተነጋገርነውን ነገር ተውሰን እዚሁ ላይ እያንዳንዱ ቡድን ውስጥ በቀጥታ የዋናው ቡድን መደበኛ ተጫዋቾች፣ መደበኛ ተሰላፊዎች የሚሆኑ እኮ ሶስት additions ምናምን ነው ቢኖሩ፣ እሱ እኮ ነው ትልቅ ለውጥ ተብሎ የሚቆጠረው አይደል? ስለዚህ በተጫዋቾች ዝውውር ቡድንን ማጠናከር አንድ ነገር ሆኖ በነባር ተጫዋቾች የተሻለ አገልግሎት ማግኘት ግን የሞተ አማራጭ አይደለም። የመጀመሪያው ነገር እሱ። እኔ ይሄንን ረስቶታል ብዬ ነው የማስበው በጣም ብዙ ሰው።
ማስፈረም፣ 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 ካላስፈረምን ሞተናል አይነት ስሜት አለ። ከራስመስ ሆይሉንድ፣ ከጆሹዋ ዚርክዚ፣ ከኦናና ደከም ብለው ማንቸስተር ዩናይትድን ጎድተዋል ከምንላቸው ተጫዋቾች ይገኝ የነበረውን አገልግሎት ማሳደግ የሚያስችል ጊዜ ያለው ሰው ነው አሞሪም። ይሄንን ቡድን በዚህ system የተሻለ ቡድን አደርገዋለሁ አልነበር ይል የነበረው እንደ ዩናይትድን እንደተቀላቀለ? ግን ጊዜ አጣው። ዝግጅት እኮ የለም። Game recovery ሌላ game፣ game recovery ሌላ game ሆነብኝ ነው ሲል የነበረው። አንዳንዶቹ ተጫዋቾች አሁንም የእሱ ምርጫዎች አይደሉም፣ ይገባኛል። ነገር ግን ሁሉንም ደግሞ በአዳዲስ ተጫዋቾች መግዛት ታስተካክዋለች ማለትም ግን አይደለም። የሞተ option አድርገን ማየታችን ትክክል አይመስለኝም። እኔ አንዱ የአሞሪም ስራ ከነባር ተጫዋቾች ማንቸስተር ዩናይትድ የሚያገኘውን የአገልግሎት ጥቅም መጨመር ነው። Confidence ኣቸው boost ማድረግ አለበት። አገልግሎታቸው boost ማድረግ አለበት። Pre-season ሳይኖርሽም pre-season ኖሮሽም 44 ጎል ልታገቢ በውድድር ዓመትም አትችይም።
አሁን እኔ የሚመስለኝ የሚነሱ ጥያቄዎች ከደጋፊዎች በኩል ይሄ የማንቸስተር ዩናይትድ ሁሉም ተጫዋቾች ተጠራርገው ወጥተው በአዲስ እንደማይተኩ ይታወቃል። መቼም ይሄ ሊሆንም የማይችልም ነገር ነው። መሆንም የለበትም፣ መሆንም
የለበትም። አናስቀርም ምናምን ነው የሚለው አብዛኛው።
በቃ የተወሰነ ተጫዋች ነው የሚፈልጉት፣ ግን እሱ ደግሞ የራሱ የሆነ risk አለ፣ realistic ም አይደለም። ያው ግን ዝም ብሎ ለመናገር ፍላጎትን ለመግለጽ ያክል ለምኞት ግን የሚሆን አገላለጽ ሊሆን ይችላል። ግን በማንቸስተር ዩናይትድ በኩል አሁን እየታዩ የሚገኙ ችግሮችና ደጋፊዎች በተወሰነ ደረጃ ተስፋ እንዲቆርጡ ያደረጋቸው ነገር አንደኛ ከማንም በላይ በዝውውር መስኮቱ እንዲሳተፍ ይፈለግ ነገር ነበረ። የሚጠበቀውም እሱ ነው። በእርግጥ ከዚህ በፊትም እንደተናገርነው ቀሪ ጊዜያቶች አሉ። ሙሉ በሙሉ ማንቸስተር ዩናይትድ ዝውውሩን ጨርሷል ብለን ልንናገር አንችልም። የሚጠበቁ ዝውውሮች ይኖራሉ። አንደኛ ይሄ ነው። ግን ከሚጠበቁት አሁን ለምሳሌ ከኤምቤሞ በተጨማሪ ሌሎች ተጫዋቾችን የማስፈረም ተስፋ ወይንም ደግሞ ፍላጎት በማንቸስተር ዩናይትድ ቤት ውስጥ ይታያል ወይ? አሁን ይፈለጋል። ለምሳሌ የኦናና ጉዳይ የማንቸስተር ዩናይትድ ደጋፊዎች ሆነው መጎዳቱን celebrate ያደረጉ ትንሽ የሚባሉ ደጋፊዎች አይደሉም። በነገራችን ይሄ ማለት ኦናና የማንቸስተር ዩናይትድ ተጫዋችም ሆኖ እንደማይፈለግ፣ አገልግሎቱን በቃ ደጋፊዎች እንደማይፈልጉትና ይሄንን ጉዳት ሌላ ግብ ጠባቂ specially ደግሞ ማርቲኔዝ ወደ ማንቸስተር ዩናይትድ እንዲመጣ ትልቅ እድል ይከፍታል ብለው ስላመኑ በደንብ ነው celebrate ያደረጉት። እኔ ብዙ አስተያየቶች ተጽፎ አይቻለሁ። ስለዚህ እነዚህ አሁን የሚጠበቁት ዝውውሮች የኤምቤሞ በዋናነት ይሳካል ብለን ብናስብም ግን ሌሎች ተጫዋቾች ይመጣሉ ወደ ማንቸስተር ዩናይትድ ብለን እንድናስብ የሚያደርጉ ተስፋዎች አሉ ወይ የሚለው ላይ ሌላ ጥያቄ ያላቸው ይመስለኛል። የማንቸስተር ዩናይትድ ደጋፊዎች መሆን እንዳለበት ያምናሉ። ግን ደግሞ እዛ አካባቢ ላይ እየተሰራ ያለው ስራ የበለጠ ጉድለትን የሚያሳይ ነው እንጂ ተስፋ የሚሰጥ ነገር አይደለም። ይሄ በእነሱ ልብ ውስጥ ወይም አስተያየት ውስጥ የምንመለከተው ነገር ይመስለኛል።
እዚህ ጋር ግን ለምሳሌ ኦናና ሲጎዳ መጥፎ ዜና አይደለም ለማንቸስተር ዩናይትድ፣ እንደውም ግልግል ነው የሚሉ ሰዎች በሁለት መንገድ ነው ማየት ያለባቸው። አንደኛው ማንቸስተር ዩናይትድ ልጁን ማሰናበት ይፈልጋል። እግረ ሰባራ በግ ማን ይገዛሻል?
ከተጎዳ የመሰናበት እድሉም በዛው ልክ
እንደዛ ነው የሚሆነው፣ ይቀንሳል። ቢገዙሽም አድኜ ይጠቀመዋለሁ የሚልም እንኳን ቢሆን ምን ይሆናል? Cheap ነው የሚሆነው።
ግን እሱን risk የሚወስድልህም ክለብ በብዛት አታገኝ።
የማግኘት እድልሽ አነስተኛ ነው። ግን case ኡን ስለሚመረምሩት ብዙም ችግር ላይገጥምሽ ይችላል። እኔ ግን ትልቁ ጥያቄ የኦናና መጎዳት celebrate ያደረጉ የማንቸስተር ዩናይትድ ደጋፊዎች አሉ ስትይ እንዲወጣ ከመፈለጋቸው አንጻር ነው እንጂ ሰው ላይ በሚደርስ ጉዳት አይደለም። ስለዚህ ሲጎዳ አልነገረን ይሆናል እንጂ አሞሪም celebrate ሳያደርግ አይቀርም።
ማርቲኔዝ
እኔ አሞሪም አይፈልገውም፣ ግን የማንቸስተር ዩናይትድ የማድረግ አቅም ግን ደካማ ነው። ምን ይሁን? ለዛ ነው ይኸውልሽ በማድረግ አቅሙ መዳከም ዙሪያ እያላዘንሽ አይደለም መቀጠል ያለብሽ። ሌሎች ኦፕሽኖች ምንድን ናቸው? በጣም ብዙ አብረውሽ እንዳይቀጥሉ የምትፈልጊያቸው ተጫዋቾች ሊኖሩ ይችላሉ ዩናይትድ ቤት። ሁሉን በአንዴ ግን ማስወገድ realistic አይደለም። የባሰበት የባሰበትን ትሸኚና አብረውሽ ያለ ምርጫሽም ቢሆን የሚቀጥሉ ተጫዋቾች ደግሞ የሚሰጡሽ አገልግሎት እንዲሻሻል መስራት ነው ያለብሽ። ይሄ ነው ብቸኛው option።
አሁን እኮ እዛ ላይ ተስፋ ስለሌለ መሰለኝ አሁን ያሉት ተጫዋቾች እንዲሻሻሉ የመስራቱ ጉዳይ ላይ የማንቸስተር ዩናይትድ ደጋፊዎች እስቲ ያላቸው ሀሳብ ምንድን ነው?
ምኑ ላይ?
አስተያየት ቢሰጡን ጥሩ ነው። ለምንድን ነው ይሄንን የምናገረው? እኔ የመጀመሪያ ወቅት አይደለም አሁን በአሞሪም ስር እነዚህ ተጫዋቾች መሰልጠን ሲጀምሩ፣ የመጣው እኮ November ላይ ረጅም ጊዜ ነው ያሳለፈው። ስለዚህ የመጀመሪያዎቹ ጊዜያት ሁላችንም በተረዳነው መንገድ የአሞሪምን አጨዋወት ለመልመድ ብዙ ተጨማሪ የልምምድ ጊዜ ካለማግኘት በጨዋታ ላይ ጨዋታ በመደራረብ ጥሩ አገልግሎት ሊሰጡ አልቻሉም። አዲስ ሁኔታ ውስጥ ነው ያሉት። ይህንን እንታገሳለን ተጫዋቾቹንም አሰልጣኙንም ተብሎ አስተያየት ሲሰጥ ነበር። ይሄ በወቅቱ በጣም ልክ ነው ብዬ ነው ማምነው። ከዛ በኋላ ግን ተጨማሪ የልምምድ ጊዜም ተገኝቶ አሞሪምም ረጅም ጊዜ አሳልፎ እነዚህ ተጫዋቾች ላይ የታየው እድገት ምን ያክል ነው የአሞሪምን አጨዋወት በመልመድና የተሻለ አገልግሎት በመስጠት በኩል የሚለው ላይ ብዙ ሰዎች ጥያቄ አላቸው። ረጅም ጊዜ አሳለፈ፣ ግን በዛ የአጨዋወት ሂደት ውስጥ ተሻሽለው ራሳቸውን የገለጡና የተሻለ አገልግሎት መስጠት እንደሚችሉ ያሳዩ ተጫዋቾች ምን ያክል ናቸው? አሁን ይሄኛው ተስፋ ስለሌለ እኮ ነው አብዛኛው ስጋት ወደ አዳዲስ ተጫዋቾች መምጣት ላይ ያተኮረው ወይም አስተያየት የሚሰጠው በዛ ይመስለኛል እንጂ በሚቀጥለው አሁን የውድድር ዓመቱ ሲጀመር ሁሉም የማንቸስተር ዩናይትድ ተጫዋቾች ማይረቡ ናቸው ብሎ ከመናገር እኮ የመጣ አይደለም። ግን እድገቱ አልታየም። በዛ ውስጥ ተስፋ የሚሰጥ ነገር አልታየም። ስለዚህ ተስፋ ባልታየበት ነገር ውስጥ እንደገና አዲስ የውድድር ዓመት በነዛው ተጫዋቾች መጀመር ማለት ያለፈውን የውድድር ዓመት እንድንደግመው ሊያደርገን ይችላል የሚል ሀሳብም ያለው ይመስለኛል።
እኔ ሀሳቡ እኮ ገብቶኛል። አሁን አንቺ የእኔ ሀሳብ ያልተረዳሽው ይመስለኝ ይሄ አሁን የምትይው ነገር ልክ ሆኖ ግን የማይቻልን ነገር dream እያረግሽ መቀጠል አትችይም፣ አትችይም እኮ በቃ። ለምንድን ነው reality ውን ለምን መቀበል የሚያቅተን? አይችልም። ማንቸስተር ዩናይትድ እንደ አርሰናል መሆን አይችልም። ማንቸስተር ዩናይትድ እንደ ቼልሲ መሆን አይችልም። እንደ ሊቨርፑል እና እንደ ማንቸስተር ሲቲ መሆን አይችልም። ለጊዜው መሆን አይችልም የምልሽ በዝውውር ገበያው ላይ ነገሩሽ አይደል እንዴ? PSR የሚባል ነገር እንዲህ ግራና ቀኝ ወጥሮ ይዞኛል አሉሽ። ገንዘብ እናወጣለን የቻልነውን ያህል፣ ግን አወጣጣችን የጨዋ ነው አሉሽ። Exodus እንዴት ነው የምትጠብቂው? መጠረግ እንዴት ነው ብዙ ተጫዋቾችን አስወግዶ አዲስ team build እንዲያደርግ የምትጠብቂው? ከ reality ው ጋር የሚጣላን ነገር መፍትሄ ብለን ይዘን መምጣት እንችላለን ወይ? Realistically አይችልም ማንቸስተር ዩናይትድ ይህንን ማድረግ። ፍላጎት አለ፣ ቢሆን የተሻለ ነው፣ ግን የማይሆን ነገር ነው። የማይሆንን ነገር ቢሆን የተሻለ ነው እያልን እንቆይ ወይስ የባሰባቸው የባሰባቸውን አስወግደሽ አንዳንዶቹ ላይ ደግሞ ለመስራት መሞከር አይሻልም ወይ? ያኛው አይቻልም፣ የለም፣ ገንዘብ የለም፣ መሸጥም ከበደ፣ እጅ ላይ ያለው ፍራንክም አነስተኛ ነው። Do you think ይሄ የማንቸስተር ዩናይትድ ሰዎችን comfortable የሚያደርጋቸው ይመስልሻል? እንዴ የኤምቤሞን ዝውውር ይዞ መተኛት አያረጋቸውም እኮ፣ አማራጭ አጥተው ነው፣ ይጨርሱታል። አሁንም በእኔ እምነት ግን እዚሁ ላይ ሶስት አራት ተጫዋቾችን፣ አሁን አርሰናል ሰባት ምናምን እንዳደረስ ነው ቅድም፣ ሶስት አራት ተጫዋቾችን ምናምን እንዲያመጣ expect አላረግም እኔ ማንቸስተር ዩናይትድ አላረግም። ምክንያቱም ነገሮች በጣም complicated ናቸው። በመሸጥ የሚገኝ ገንዘብን reinvest የማድረግ ፈቃደኝነት ማጣት አይደለም። ሁለተኛው የነባር ተጫዋቾችን የመሻሻል እድል በ2024/25 ላይ በደንብ አላየነውም። So ያው ነገር በ2025/26 ላይ የመቀጠል እድሉ ብለሽ ያነሳሽው ሀሳብ አለ። እኔ እንደዛ አላስብም። 2025/26 ላይማ it's going to be different story። Pre-season አለ፣ ረጅም የመዘጋጃ ጊዜ አለ። Active ውድድር ላይ ሆነሽ የምትሰሪውና ለውድድር ዓመት የምትዘጋጀው ዝግጅት pre-season makes difference፣ ምንም ጥያቄ የለውም። ሁሌም ይሄ እውነት ነው። በ pre-season እሱ የፈለገው ይሄንን አልነበር እንደ አሞሪም? ማንቸስተር ዩናይትድ ያለበትን የገንዘብ ጉዳይ ምናምን አውቃለሁ ቀውሱን አለ። ግን ይችን ነገር ከስፖርቲንግ ሊዝበን ጋር ልጨርሳትና ዘንድሮን ያኔ ከ pre-season ጀምሬ አብሬ ልስራ አለ። ይሄ የመንገራገጭ ዘመኑን ማለፍ ፈልጓል እኮ እሱ። ወይ አሁንና ወይ መቼም አትመጣም አሉት። በቃ አሁን እመጣለሁ አለ። ግን አውቆታል፣ ግን ነግሯቸዋል።
2025/26 ላይ ግን ከአሁን ጀምሮ መስራት ያለበትን ነገር በሙሉ እየሰራ ነው። በመጠኑም ቢሆን የተለወጠ ነገርን expect የማድረግ right አለን ነው ምለው እኔ። አለበለዛ ጊዜ ሳይኖረው የነበረውን አይነት ጊዜ ኖሮትም የሚያደርግ ከሆነማ ራሱም ላይ question ይደረጋል እኮ። Understand የምናደርጋቸው ነገሮች እንደተጠበቁ ሆነው ግን ይሄኛውም ደግሞ ሚዛን የሚያነሳ ይመስለኛል። ስለዚህ የማንቸስተር ዩናይትድ አብረው ቀጣይ የምንላቸው ተጫዋቾች በራስ መተማመን ስሜታቸው ለክለቡ ከሚያሳዩት ይሄ ዳተኛ የሚመስለው ስሜት አለ አይደል? ማንም የማይወድላቸው ስሜት፣ ከሱ ከከባባድ ስህተቶቻቸውና ድክመቶቻቸው እንዲወጡ ማገዝ፣ በራሳቸው የሚተማመኑ እንዲሆኑ ማድረግ ምናምን ግን የሚገባ ይመስለኛል። እኔ አሁንም አንድ ሁለት additions ይኖራሉ፣ ግን ማንቸስተር ዩናይትድ ከጎደለው ነገር አንጻር ስምንትም ላይጠቅምሽ ይችላል። ስምንት አዳዲስ ተጫዋች ላይጠቅምሽ ይችላል። አሁን ይሄ PSR የሚባል ነገር እንደውም ክለቦችን ለምን ገደብ ናቸው ይቅር ምናምን ቢባል እኮ አለው እኮ የሚያወጣው፣ አለው እኮ መዥረጥ አድርጎ የሚገዛው ብር እኮ ስለሌለው አይደለም። በነገራችን ላይ ድሃ ሆኑ ምናምን ምናምን ብለሽ እንዳትሞኝ ነው። እንደዚህ እኮ አይደለም። ጨዋ ወጪ ገቢ መኖር አለበት ነው አወጣጥሽ እና የምታገኙ በእግር ኳስ ሰበብ የምትሰሪው ገንዘብና ለእግር ኳስ ብለሽ የምታወጪው ወጪ ምጣኔው መጠበቅ መቻል አለበት፣ healthy መሆን አለበት ምናምን ስለተባለ ነው እንጂ ችስታውን እኮ አይደለም።
እሺ፣ ስለዚህ ማንቸስተር ዩናይትድ ተጨማሪ ተጫዋቾችን የማስፈረም እድል ባይኖረው እንኳን
እዛ ላይ የበረታ ባሉት ላይ ስለመሻሻል ግን መስራት መቻል
ምንድን ነው ማድረግ ያለበት?
ለምሳሌ አሁን ምንም በቃ ምንም እንትን የማይፈልግ ነገር አለ። ለምሳሌ የኤምቤሞ ዝውውር ቅድም እንዳልኩሽ ነው። አሁንም ከአሜሪካ ጉዞ በፊት ያልቃል ብዬ ነው የማምነው እኔ። የበረኛ ጉዳይ ውሳኔ ይፈልጋል። የልጆቹን confidence መመለስ ያስፈልጋል። የሚቀጥሉ ናቸው። ወደድሽም ጠላሽም ያንቺ ናቸው። ይሄንን እንትን ማድረግ አትችይም። ገብቶሻል እምልሽ። ከዛ ውጭ ግን የእነዚህን የሚሸኙትን ተጫዋቾች አሁን አዲስ ውሳኔ የተወሰነ አይደለም። አዲሱን ውሳኔ ወደድሽው? በነገራችን ከ11 ሰዓት አሁን እንደልባቸው አይደሉም። ከአሁን በኋላ ከትላንትና ጀምሮ ከ11 ሰዓት በኋላ ካሪንግተን መገኘት ግዴታቸው ነው። አምስቱ
እየተያዩ ስለሆነ የማንቸስተር ዩናይትድ ተጫዋቾች ያልተቀጡትና አሞሪም ልምምድ ሰርተው ሲወጡ እነ ራሽፎርድ ደግሞ ሲገቡ
አሁን ከአሁን በኋላ ቆይተው ነው።
ቆይተው ያቺን መተያየት ለማስቀረት።
ቆይተው መሆኑ ብቻ ግን አይደለም፣ እሷን ለማስቀረት ብቻ ከዛ በተጨማሪ ደግሞ አለመስራት የሚችሉ ነበር እስከ ዛሬ ድረስ፣ እኔ በግሌ እየሰራው ነው ምናምን ብለው ካሪንግተን አለመምጣት ይችሉ ነበር። ከትላንትና ጀምሮ ግን ከ11 ሰዓት ጀምሮ ካሪንግተን መገኘት ግዴታቸው ነው። የዋናው ቡድን አካል አይደሉም፣ ግን ካሪንግተን ትመጣታለህ ተብሏል።
እሺ፣ ስለዚህ እነዚህን ጉዳዮች ከማንቸስተር ዩናይትድ ጋር አያይዘን ተመልክተናል። በያላችሁበት ቆይታችሁን ከኛ ጋር አድርጋችሁ ፕሮግራማችንን እየተከታተላችሁ ስለሆነ በጣም አድርገን እናመሰግናለን።
ዛሬም አዳዲስ ነገሮች ይጠበቁበት ቀን ነው በነገራችን ላይ። ስለዚህ እንገናኛለን። አዳዲስ መረጃዎችን ሰበር ብለንም ደግሞ ይዘን የምንመጣቸው መረጃዎችን እናንተ ጋር በፍጥነት እናደርሳለን። ለዚህ ነው ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንብዛ። ይህ ሸገር ስፖርት የተባለው ፕሮግራማችን ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ እንላለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.